እንዴት ነህ? እንዴት ነህ? እንዴት ነህ?
ወርቄ።
አቤት።
እንዲያው ይቺ ልጅ እርም ብላ አልመጣም አለች አይደል?
ለካ ነገርኩህ። ከትናንት በስቲያ እኮ ደውላልኝ ነበር። ቤት ቀይሬ ነው የጠፋሁ እመጣለሁ ብላለች።
ደግሞ ቤት የቀየረች ምን ነው አልመቻት አለ እንዲህ?
እንደዛ አይደለም፣ እንደው ቤቷ ጠባብ ናት መሰል ያችኛይቱ ገበያው ጥሩ ስለሆነ ጠበበችኝ አለች።
ከእኔ ጋር የማደውለው የአባትነት ወጉን ዘንግታው ነው። ለስንት ምጠብቃት ልጅ እንዲሁና የቀረች።
ይተዋትማ፣ እንደው ዝም ብለው ዝም ይበሉማ፣ እንደው የልቦ ድረስ ይተዋት።
አይልፋቴ አይልፋቴ፣ ሳይቸግራት በሰው ሀገር ዘመድ በሌለበት ትንከራተታለች።
እንደው እሱ እኮ ዝም ብለው ነው። እንደው የዛሬ ዘመን ልጅ እንደው ተነግሮ መች እሺ ይልና እንደው እሺ ብትል ብትመከርማ ከሱ በላይ የመከራት ማን ነበር? ይተዋት። ደግሞ በዛ ላይ ልጅ ቁም ነገረኛ እንደው የምታጠፋ ልጅ አይደለችም። እውነቴን ነው። እንደው እኔ ናፍቆቱ ገደለኝ እንጂ።
እንግዲህ ቻዩ እንጂ ወደሽ የገባሽው አይደል?
እንግዲህ ይተውኝ እሶ እንግዲህ ነጋ ጠባ ከሷ እንደው እሷን እያነሱ አይጨቅጭቁኝ። እውነቴን ነው። እኔ እንደው አሁንስ መሮኛል። አረክ እሰይ።
ጅራፍ ራሱ ገርፎ ራሱ ይጮሃን አሉ። ደግሞ ከእሷ ብሳም ደግሞ እንደዚህ ተመሳሽ አኩርፋ መግባቷ።
እዲያ እንግዲህ አፎን ያሳርፉ። በቃ ይተውኝ።
ይሄ ነገር አልበዛም?
ኧረ እባክህ አንተ ሰው እንደው በጉልበት አምላክ ስሬ ልስራበት።
ተቀመጭ። ይኸውልሽ ቦሰና፣ እኔ አንቺን ስለምወድሽ ነው እንደዚህ እየመጣሁ ማለት ነው።
አሀ፣ ስለምትወደኝ ነው ገበሬን የምታባርረው የምታምሰኝ።
ገበያሽ እንዳይባረር ከፈለግሽ ከማንም ጋር ተቀምጠሽ ማየት አልፈልግም። ይገባሻል?
የሰው ልጅ አይደለም እንዴ? ልሳቅ ልጫወት።
ኧረ እባክሽ ከማንም ጋር እንደዚህ እየገጠጥሽ ነዋ። የሰው ልጅ ስለሆንሽ ነው ከማንም ጋር እንትን እያልሽ እኔን ጨምረሽ ደሜን የምታፈይው አይደል? ለማንኛውም ጠላቅሽ ከዛ እናወራለን። ይሄ ደግሞ ለማን ነው?
ለሚሆነኝ ነው።
ወደዛው በይዋት አለ እኔ ጋር ብትሰራ
ምን ቸገረ? ያንተ የሚቀደው
እሺ።
አንድ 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 ለአምስት።
እና ለማንኛውም ከዚህ በኋላ ቤትሽ እንዳይበጠበጥ ከፈለግሽ ከኔ ጋር ብቻ ትቀጥያለሽ።
ምን አድርጊ ነው የምትለኝ? ሁሉም ደንበኞቼ ናቸው። ሁሉንም እያስተናገድኩ ነው። አንተ በመጣ ቁጥር ጸብ ይፈጠራል።
የአንቺ ስራ ማስተናገድ ብቻ ነው። ከዛ ውጭ ምንም ነገር እንዳይ አልፈልግም እዚህ ቤት።
አረ እንደው ስለፈጠረ።
አለዛ ከዛም ለቀሽ እንደወጣሽ ከዚህም ለቀሽ ትወጫለሽ።
አረ ስሬ ልስራበት። አረ ተው ተው።
ይኸውልሽ ከዚህ በኋላ እዚህ ቤት አንቺን ከማንም ሰው ጋር ስትገለፍጭ ማየት አልፈልግም። ይገባሻል?
ምን አድርጊ ነው የምትለኝ? ሁሉም ደንበኞቼ ናቸው። ሁሉንም ማስተናገድ ግዴታ አለብኝ።
አስተናግጅ እንጂ ታዲያ አጠገባቸው ከእነሱ ጋር ተላፊ ነው እንዴ የተባልሽው?
ሰው ነኝ እኮ መሳቅ መጫወት አልችልም እንዴ?
መሳቅ መጫወት እንደዛ ነው። ይኸውልሽ ስራሽን መስራት ከፈለግሽ፣ በስነ ስርዓት መስራት ከፈለግሽ አንቺ ራቅ ብለሽ ወደዛ ቁጭ ትያለሽ። ሙይሊ ሲሉሽ ብቻ ትሞያለሽ። ከዛ ውጪ እኔ የማልፈልገው ሰው እንደውም ሲጀመር እዚህ ቤት እንዲገባ አልፈልግም።
ቤት እኮ የኔ ነው እንጂ አንተ አይደለም። በቤቴ ደግሞ የማዘዝ መብት ያለኝ እኔ ነኝ።
አልተዋወቅንማ። እንቀጥላለን። እንግዲያውስ በቤትሽ ካዘሽበት እንቀጥላለን።
እያስፈራራኝ እኮ ነው፣ እየታወቀ ነው።
ምን ገና ምኑን አየሽውና? ይሄ ማስፈራራት ብቻ አይደለም። ይኸውልሽ እኔ የምልሽን ካልሰማሽ ማስፈራራት ብቻ አይደለም፣ ሌላም ነገር ሊከተልሽ ይችላል። ገባሽ?
ማነህ አንተ? ቆይ አላገባኸኝ፣ አላጨኸኝ። ለምንድን ነው እንደዚህ የምታስጨንቀኝ?
እወድሻለሁ አልኩሽ እኮ እኔ። አትሰሚም እንዴ?
ይበልሽ፣ ኧረ ይበልሽ፣ ሲያንስሽ ነው። ተይ እያልኩሽ አይደል? እንዲህ አድርገሽ ሰደሽ ዛሬ ናፈቀችኝ ናፈቀችኝ የምትይ።
ቢሆንስ ምን ይሆኑ? ብታድ የተጎዳሁ እኔ። እሱ ምንድን ነው እንዲህ የሚያደርገው ነው? እኔስ እናት አይደለችም እያሉ ነው።
እኔ አባት አይደለሁም? አባት አይደለሁም?
እኔ አልናፍቅም።
እኔ ብያለሁ እንደው እሱ እንደው ጭራሽ እንደው ምንም እኔ የእናትነት ወጉ የሌለኝ ይመስል እንደው ሁሌ ጭቅጨቃ ሁሌ ጭቅጨቃ። እኔ እሱንስ ምን እንደው አይኖን ላፈር ባልል ምን እንደው አርፎ ዝም ቢሉኝ ምን እሱ
የእኔ አባታቸው ንብረት ለሌላ ይተርፍ ነበር እንኳን ለነሱ።
ወይ ጉድ!
እያወቅሽ
እሱን መቼ እንትን አልኩኝ። እኔ ልጆች እንደው ልጄ ከጎኔ ብትሆን ባትርቀኝ እኔ ጠልቼ ነው አልጠላም። ግን ምንድን ነው ይሄ ራሴ ኑሮ ልኖር እናቴ ተይው። ጓደኞቼ ተቀይረው ከተማ ገብተው ስንት ነገር እያደረጉን የምን የእናንተ ሀብት ንብረት ለእኔም ይጠቅመኛል፣ ሰርቼ ባገኝ ይጠቅመኛል፣ እወዳለሁ አለች። እሺ አልኩኝ። አይቻ አንድ ልጅ እሺ እምቢ ብለናትስ ቢቀር እሷ እምቢ መሄዷ ይቀራል። የአሁን ዘመን ልጅ እንደው ኑ ተቀመጡ ቢባል ስለ ራሱ የሚቀመጥ ሰው ነው።
እንደው ንብረቱን በቀረ እንደው ልጄ እኔ ጋር ሁና ጥሬ ቆርጥሜ ባደርኩ ኑሮ።
ወይ ጉድ! እሷም እኮ እኔ ጎደለብኝ አላለች፣ አጣሁ አላለች። ተሰው በላይ አንቀባረር ነው ከተማ ያስተማርናት። ተሰው በላይ ነው የምትኖር፣ ያገኘችው ፋሽን ለብሳ ነው የምትኖር። እሷ እኮ ጎደለብኝ አላለች። ግን ምንድን ነው እሷ ጓደኞቼ ውጭ ወጥተው እንደፈለጋቸው እየሰሩ እስከ መቼ ከእናንተ ጋር እኖራለሁ እኔ አለች። ያንንስ ቢሆን መደገፍ የለብዎትም እሷ ምን ችግር አለ?
አንድ ጊዜም ቢሆን እኮ ላይነ ስጋ እንደው መታ አይታነስ ብትሄድ ምን ነበረ?
ወይ መድኃኒዓለም እንደው መቼ ነው ይሄን ነገር እንደው ዝም ብሎ አልፎ እንደውማ እንደው በሰላም የምናወራ?
እንደዚህ ያስጨከናት ምንድን ነው?
ቡናውን ላፍለው አረኩ።
ይሻልሻል። ይህም ቡና ዝም ብለሽ ለምደሻል። ነገርና ቡና ነው ለአንቺ።
በል አሁን ቶሎ ጠጣና ውጣልኝ። ደንበኞቼ ያንተን እያዩ ነው የሚመለሱት።
እሺ እባክሽ፣ ጭራሽ ልታስወጪ ነው ደግሞ?
እንደዛ አላልኩም። ጠጣና ውጣልኝ ያልኩህ። ስራዬን ልስራ።
አልወጣም። እስኪ አንቺም ታስወጪኝ እንደው ያለው እኔ ነኝ ያለ ጀግና የሚያስወጣኝ እስኪ ከዚህ ቤት።
እሺ አያብኝ።
በል እንግዲህ እስኪ
አንተ የኔ ልጅ ደህና ነህ አደርክ?
እንዴት ናችሁ?
በረታህ?
ደህና ነኝ።
አየህ ልጄ፣ ሁሉ ነገር ሰከን ተብሏል። በጉልበት ሳይሆን በብልሃት። ይሄ ጉርምስና ሰዓት እንዲሁ የምትወስነውን ነገር ሁሉ አያሳውቅም። ረጋ ማለት ሰከን ማለት ነው። እሺ፣ የአባቶችን ምክር ደግሞ መስማት አለ እንደ ባህላችን። ሳይህ እንዲሁ ገና አልበረደልህም ገና።
ጎረምሳ ነገር።
አዎ የጎረምሳ ነገር።
ልክ ነው የመከርኸው።
አዎ አዎ።
አያቢተው ልክ ነህ እኮ አንተ።
አዎ። እሷም ደግሞ እንግዲህ መቼስ እንጀራው አይደለ መቼም ሰርታ የምትበላ ሴት ናት። ከሁሉ ደግሞ መሳቅ አለባት። አሁን አንተ የምትለው ነገር ለእሱ አይበጅም፣ የማይሆን ነገር ነው።
ኧረ ደህና ትመክሮታላችኋ።
ኧረ የአንተ ነገር አንተ ነገር እኛ እኮ ለአንተ ብለን አሁን መቼስ እንግዲህ ገና መሸተኛ መጥቶ ይጠጣል እሷ ጋር ያወጋል ብለህ ሁሉ ላይ ዱላ የምታነሳ ከሆነማ ችግር ውስጥ ነው የምትገባው ልጅ። እኛ ምክር ነው እንግዲህ አባታችን መቼስ እኛ ትልልቆች ናቸው።
የአባት ምክር ጥሩ ነው የኔ ልጅ ተቀበል።
አዎ።
ኧረ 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 ወሰና አይ ፍልቅልቋ ወሰና ይሄን አረቄ አንቺ ነሽ የምታወጪው?
ኧረ አይ ባይሆን
ኧረ በስመ አብ በስመ አብ። አረፋው ቁጭ እኮ ነው የሚለው፣ ቁጭ ይላል አረፋው።
እሷ እንኳን የኔ
እንግዲህ ረፉ።
አሃ ምን ነው አንሙ?
አልበዛም መሞቃቀሱ?
ኧረ ያንተ ነገር በእኛም በሽማግሌዎችም ሊቀና ነው እንዴ?
አይ
ይሄን እኮ ነው ተው የምልህ ልጄ፣ ሰከን በል ያልኩህ ይሄን ብዬ ነው።
አይ እንግዲህ
ይኸውልህ ልጄ፣ እኛን የመሰለ ሽማግሌ አለ። እኛን ይዘህ ሽማግሌ ተልኮ በወግ በስርዓቱ እሽታዋን አግኝተህ መፎግላት ይቻላል። በእጅ ሳታስገባሁን በባዶ ሜዳ እከሌ ጋር ቁጭ አልሽ እከሌ ጋር ገለፈጥሽ ቢባል ምን ዋጋ አለው? ወግ ስርዓት አለው ሁሉም ነገር።
ኧረ በእጅ
እንደ አባት አደሩ ሽማግሌ ልከህ በእጅ ካስገባ በኋላ ይሸሻል። ያንተ ጨዋታ እሺ እሺ
እስኪ ጠጡ፣ እየጠጡ ጠጡ።
እየጠጣ ነው ወሰን።
ነገሩን አልተዋጠላትም።
ዛሬ ነገር ሊመጣ ነው።
አቤት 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 እግዚኦ! እንደ ይሄን ሁሉ ሲደረግ እንደ የለሁም ማለት ነው። ምን አይነት ጉድ እንደው ምን አይነት ጎረቤት ነው የገጠመኝ ደግሞ ዘንድሮ። እግዚኦ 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 እግዚኦ! ወሰን የእሱ ያረሰው ምን አይነት እንደው ምን ተአምር ነው እንደው ምን ጉድ ነው? ይሄን ሁሉ አልፎ አረፈው።
ዘንድሮ አለ ነገር አለ ዘፋኝ። እኔ ደግሞ ዛሬስ አለ ነገር ልበል እንጂ።
ይሄ ልጅ ደግሞ አንተ ሁሌ እንደው ይፈን እፍ የሚል ምን ሆኖ ነው አንተ?
ይቺ ምሳሌዋን ታውቅባታለህ። በል በል ጠጣ በል እየጠጣ ለማንኛውም እስኪ ወይ ተው አፈስ አፈስ።
በል ኧረ ተፋይቱ እንውሰድ። ነገሩ ይቅር። እዚህ የሚመጣ ወንድ ሁላ እንደው ቦቅቧቃ ነው ወንድ ይመስላል።
ይኸኛው እንኳ ቢያንስ በሩ አልጠፋውም። ያኛው እኮ ተደናበረ። አንተ
እዚያ ውስጥ አይደል ክርችም ያለ የሚገባበት ያቦጅቧቸው።
እኮ የሚገርም ነው።
ይኸው አያችሁት አይደለ? ሁሌ ይጠጣል፣ ከዛ ሰበብ እየፈለገ ይሄዳል። አይከፍለኝም።
አይ ኧረ በተገላገልሽ የእሱን ሂሳብ እኛ እንከፍልሻለን።
ኧረ ደግሞ ለዚህ ለእሱ ደግሞ ጠላና አረቂ ደግሞ እኛ አይዞሽ ልጄ አይዞሽ እኛ እንከፍልሻለን።
እንከፍልሻለን። ቦጅቧቸው መጣየው።
ወንድ አያውቅም እ? ወንድ አያውቅም።
ማነው እሱ?
ሞኝ ፊት ለፊት ይጋፈጣል። ወስጄ አንጥፌ አንጥፌው መጣሁ።
እኛም አናውቅም።
ማንን?
ይሄን የተረገመ ነው።
ልቢቷን እኛም አናውቃት።
አንመውን
ስሙን ቄስ ይጥራው፣ ደግሞ ስሙን ይጥራው።
አንተ አንተ አድርገው
ጊዮርጊስን።
ለዛ ነው እንደዛ በሩ የጠፋ ስትወጣ ቅድም።
መቼም ባለፈው
ዋጠረገጠ ይሄ ሰውዬ።
ቅድም ገና እዚህ ቤት ስገባ ለዚህ ቤት ክብር ስል፣ ለዚህ ቤት ክብር ስል እዚህ ቤት ላይ ምንም አይነት ረብሻ አልረብሽም፣ ጠብ አልረብሽም ብዬ ነበር።
አያቢቱ
አየህ እና ለዛ
የወጣው በሩ እስኪጠፋ የሮጥከው።
አቤት አቤት አቤት!
አንተ እኮ ጀግንነት ደግሞ ያንተ
እንደው እኔ ልሙትልሽ ይሄን ቤት
ማስመሰል አለ።
ኧረ ቤት ነው እሱ። እናንተም እያላችሁ እንደው አያፍቴ አታርፍም ግን።
አይ፣ አቤት። አይ፣
እንደው ወሬማ ዝም ብለህ ማውራት ትወዳለህ።
ለውሸት እያሉ ምኑን አረፍኩት?
ኧረ እባክህ በእጅ እንዳይጠፋብህ።
እሱም ብቻ ፍራለኝ አያቢተው በእጄ ላይ ሰበብ እንዳይሆንብኝ እግዚአብሔር ያወጣኝ።
ኧረ እግዚአብሔር ያውጣ እንዴ! ምን ሆናል? መሰደድ አለ እኮ አገር መልቀቅ አለ እኮ።
አፈር ላይ አስጋጥኩት። ጠጡ ዛሬ በእኔ ነው እንደው ጠጡ።
አንተን አምነን ልንጠጣ
አንዴ ነይ ወዜ ዋጨ
ደግሞ በኋላ ደግሞ ጥለህን ብትሮጥስ?
ጠጡና ሩጡ።
ጠጡና ሮጡ።
እግዚኦ ውሸት፣ እግዚኦ ውሸት፣ እግዚኦ ውሸት።
ቢሆነኝ ጠጣ እስኪ፣ ስራ በዝቶብህ አንጥፈን የመጣው።
ኧረ በስመ አብ። እንደው በዚህ ዛሬ እንደው ደስ ነው ያለኝ። አፈር ቢያስጋጥኩት። አቤት ሩጫ! አቤት እግዚኦ!
ሮጣ
ወንድ ልጅ እንደዚህ ሮጣ።
እግዚኦ ውሸት።
ይህም ቤትማ የደንበኛ ባት ነው ማግተለትልበት ገና። እንደው ቦሴዋ እውነት እውነት እልሻለሁ እኔ ለአንቺ ብዙ ነገር ሆናለሁ።
ትሆናለህ እየሮጥክ።
አንተ ደግሞ የዚህ ምላሱ ላይ ነው መሰል ጉልበቱ ያለ።
እግዚኦ ማለት ወይ ውሸት፣ እግዚኦ ውሸት፣ እግዚኦ ውሸት። አነጠፉት፣ አነጣጠፉት።
እንዲያው እየዋሸ ነው ይላል። ይሄ ደግሞ እኔ ግን ታነጥፈዋለህ ብዬ ነው እንዴ አንተ ብያለሁ።
ኧረ ማነው ጓዳ የሚገባ?
አያቢተው እንደው ዛሬ እንደው ግድግዳውን ሆነ ብታይ አቤት እንደው እኔ እኮ አቤት ምኑን ሰጠኝ ለእኔ ራሱ እኔ ለእኔ ገርሞኛል።
አንበላው ሳንበላው ሰጣልከው።
እንደው ብቻ ወገቡ ወሰደ
እግዚኦ
አቤት ሩጫ! ሰው ተመቶ እንደዛ ይሮጣል። አያቢተው
እንኳን
እናንተ ሮጣ እንደ ቅድሙ አሯሯጥማ
እሷ
ሰው ወደ ግድግዳ ሲሮጥ ያየሁት የመጀመሪያው ሰው ነው።
በዚህ ጋር በዚህ በኩል ለወሴ ብዬ
ለወሴ ብለህ
ይህ ልጅ ቀጥታ ዕቃ ቢሰብርስ
እኮ ያለው ወደዚህ
እኮ መከለል ነው። ዕቃ ቢሰብርስ የተረገመ
ልትከልል እቃው በፊት እኔን ያስቀድመኝ እንደማለት ነው።
ከእሷን በፊት እሷን እንዳይመታ
እቃው ጋር አብሮ ለመውደቅ ነው።
ተጋጨ እኮ እንዴ አፈር ልብላልህ ተጋጨ እኮ አንተ
ደግሞ ወገቡ ተርቦ ወደቀበት።
ከእናንተ ጋር እኔስ ጨዋታ ብዬ
ኧረ እኛ ወጉ ነው እንዲያው ወጋችን ብለን ነው ወጉ ነው እንጂ እኛማ ምን ስትሮጥ ብለህ ስትሮጥ ብታድር እኛ ምን አገባን?
የጊዜ ማማሻ እንጂ እኛ ምን አገባን?
እንዲያው አሯሯጥ ግን አስተማሪ ምንድን ነው ደግሞ አስሬ ጀርባህን ታካለህ እንዴ? ታጠብ እንጂ ታጠብ።
የውሃ ችግር እዚህ የለም።
ልብስንም ማጠብ ይሄን ወጣት እኮ ነው። ወጣት ደግሞ እንደው ሰንደል ሰንደል ሲሸት ነው እንጂ አንተ ባንተ ጊዜ እኮ እኛ እንደው ኧረ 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 መድኃኒዓለም
አያቢተው ለምዶ
አያቢተው
ጭራሽ እንዲህ ማከክ በዱላ
ገና ሲያስፎክተው ይከርማል። ሰውየውን አላወቀውም። ገና ይፎክታል። ባየው
አሁን ጀርባው ላይ ተመታ እሱ ነው መሰለኝ።
አያቢተው
ካልተውክ አልተውክም።
ኧረ የባሰበት ቀዳዳ ነው።
ገናችን እያየ አሁን አንተ አንሙን አንጥፈው መጣ ያሯሯጥን እያየ እንደው ትዋሸናለህ።
ራሱ
እናንተ አላያችሁ
ወይ በፖሊስ አሳስኩት ከሆነ እናምናለን።
እሱ
እኛ ትልልቆች ነን፣ በሳሎች ነን።
እሱ
አሯሯጥህ እኮ እንኳን የሚማታ እኔ እንጃ እኔ
አይናችን እያየ ጓዳ ገብቶ ወድቆ አለጠፉት፣ ዘረገፉት።
ብድግ ሰው እንዴት ብሎ ነው?
ይሄን ታምናለህ? አያቢተው በልተው አይቶ
እኔ ቢሆነኝ ስንት ብርሃት ያለኝ ሰው ነኝ። ይኸውልህ
አሯ በላት አወጣት ትችላለህ።
ይኸውልህ
አሯሯጥ
ሩጦም እኮ ቦታ አያያዝ አለ።
ያዝክ ቦታ
ቦታ ያዝኩ ሲወጣ
ቅንድቡን
አመታ እናንተም እዚህ ሆናችሁ ስንት ጉድ ቀረ።
ሃሎ አንማው፣ አሁን ምን ብለህ ወጣህና ነው ምን ብለህ የምትመለሰው? ኧረ እባክህ እንደው አንተ ሰውዬ፣ ኧረ እባክህ ስራዬን ልስራበት።
አይ ወንድም፣ አይ ሱሪ
አይ ፈጣሪ እንደምን ላክልኝ።
ይሄ የተለጠፈው ሰው እየተነሳ
አይዞሽ እዚህ ቤት ሳይገባ ነው እዛ በር ላይ ቀርድጄ ቀርድጄ ማስቀረት ሳይገባ።
ጌጡ፣ ኧረ ጌጡ ና እስኪ አንድ።
ዛሬ ደግሞ ምን አግኝተው ነው እነዚህ ሽማግሌ ሰውዬ ምን አግኝተው ነው ዛሬ ደግሞ እነዚህ እንትን የሚያነጫንጭ? እሺ ታዲያ እንዴት ነው?
እንዴት ነህ?
ሰላም ነው? እንዴት ነው?
ቆንጆ አርሳችሁታል። አንተ ነህ ያረስከው?
አሀ ይሄንማ ግማሹን ጤፍ ግማሹን ስንዴ ልልከው አይደል?
አሀ አንተ ነህ ያረስከው?
ኧረ ተርክኬ ተርክኬ ነው የለቀኩት።
አይ ቆንጆ አርሰዋል እባክህ።
አዎ እንዴ አሁን ትንሽ መጫዋን ነቀል ነቀል አድርጌ በሚመጣው ሰኞ እንግዲህ።
ማረሱንስ አርሰዋል። ወሰኑን ጎብላላ አሳይቶ ነው ወይስ በራስ በፈቃድ ነው ይሄን ሁሉ ገፍታ ያረስከው?
ያ ጋሽ ያ ጋሽ ተሬ ደግሞ ጋሽም እጃቸው እርፍ ከነካ ስንት ዓመታቸው።
በምን ምክንያት ነው?
እኔ እግሬ እነሱ ቤት ከረገጠ ጀምሮ መቼ እርፍ ነክቶ ያውቃል?
ታዲያ ምን ጥልቅ አድርጎ ነው አንተ ይሄንን መሬት ከዚህ ጋር ገብተህ እዚህ ጋር የምታርሰው? ወይስ ወሰኑ አላሳየም እሱ?
ምን ከዚህ እስከዚህ መጣና ምን እርሱ ያነጫንጩታል? ረዴ ምን
መጀመሪያ ይኸውልህ በስነ ስርዓት ልታናግረው ይገባል። ጎምላላ ነበር እርሻውን ስታርስ?
እርሻው የለም ጎምላለው ጋሼ የሉ።
አዎ እሱ ቢሆን አያደርገኝም አያደርገኝም። ይሄ ከዚህ እስከዚህ ድረስ ገብተህ ያረስከው ማን ረስ ብሎ ነው? ታዘህ ነው ወይስ አንተ ምን ቤት ነህ? ምን ቤት ነህ? መጀመሪያ ላይ ይሄንን መሬት ጫፏን ልትነካበት የቻልከው በምን ቤት ነህ አንተ?
እንግዲህ ብናርስ አብረን እንረሳለን። በተዛ እንግዲህ የሚወጣውን አንድ ላይ እናያለን።
ሲጀመር ወሰኑ እዚህ ጋር ሆኖ ሳለ አንተ እዚህ ጋር መተህ ያረስክበት ምክንያት ምንድን ነው?
ድሮም ሰው ሲያገኝ አትወዱም ምቀኞች።